ምልክት ቋንቋ በእጅ ቅርጽ፣ በፊት ምልክት፣ በሰውነት እንቅስቃሴ ተዋህዶ የታሰበን ሀሳብ ለማሳለፍ የሚያገለግል እንደ ማንኛውም አይነት ቋንቋ የሚወለድ የሚያድግ ሙሉ የሆነ ተፈጥሯዊ ቋንቋ ነው። አሁን በተለያዩ አገሪቱ ክፍሎች የሚገኙ ልሳን ቋንቋ የተለያዩ ቢሆኑም የተለያዩ ብሔር ተወላጆችን ሊያገለግልባቸው አይችልም። በትግራይ የሚገኘው ህብረተሰብ ክፍል በትግርኛ ቋንቋ ይናገራል። በኦሮሚያ የሚገኘው እንዲሁ፣ በአማራም እንዲሁ ለየት ያደርጋል። ምልክት ቋንቋ ግን የተለያየ ብሔረሰብ ተወላጆች በአንድ የጋራ ቋንቋ መግባባት ስለሚችል ህገ መንግስቱ ላይ በቅንፍ ይቀመጣል።
ቋንቋ ነው፣ ማንነት ነው። ስለዚህ ይሄ ጉዳይ በሁላችንም አካባቢ ቁልፍ የሆነ በጣም መሰረታዊ ጥያቄ ነው።
ቋንቋ ማንነትን የሚገልጽ ነው። ባህልን የሚገልጽ ነው። እነዚህን ሁሉ የሚገልጸው የመስማት የተሳናቸው ባህል፣ የመስማት የተሳናቸው ማንነት የሚገልጸውን ነገር እውቅና መከልከል ትክክል አይደለም። ስለዚህ እውቅና መሰጠት ግድ አለበት።
ቁልፍ ጥያቄው ኢትዮጵያ ከ80 በላይ ቋንቋዎች አሏት አይደለም? ስለዚህ የኢትዮጵያ ምልክት ቋንቋም አንዱ ከ80ዎቹ ቋንቋዎች ተጨምሮ ቋንቋ ነው ተብሎ በይፋ የጸደቀ ነገር የለም። ያ ነው በግልጽ አልተቀመጠም፣ approve አልተደረገም።
ሰነድ አልባ ማለት ነው።
ይህን style አንደኛ፣ ሁለተኛ ሌላው ትልቁ ክፍተት ባለድርሻ አካላት አሉ፣ የመንግስት ቢሮዎች እዛ ምልክት ቋንቋ አስተርጓሚ ያላቸው ወይ? መስማት የተሳናቸው በጣም ብዙ ቁጥር ያላቸው መስማት የተሳናቸው ዜጎች አሉ በኢትዮጵያ ውስጥ። ይህ ህዝብ ቋንቋው እንዲከበርለት ይፈልጋል። ቋንቋው ተከበረ ስንል ደግሞ ለአገልግሎት አንድ ተቋም በምትሄድበት ጊዜ ምልክት ቋንቋ አስተርጓሚ ሊኖር ይገባል።
ትምህርት ቤት ትገባለህ፣ ኦሮምኛ ቋንቋ ትማራለህ። በዛ ቋንቋህን እያሻሻልክ እያሻሻልክ ትመጣለህ። ምናልባት መጀመሪያ ማውራት ትጀምራለህ። ከዛ በኋላ ወደ ጽሁፍ፣ ወደ ማንበብ የሚለው ትሄዳለህ። መስማት የተሳነው ግን ተመሳሳይ እድል የለውም። መስማት የተሳነው ሲወለድ መስማት የተሳነው ነው። ድምፅን ሰምቶ ሌላ ቋንቋ መማር አይችልም። ስለዚህ አንድ ያለው አማራጭ ምልክት ቋንቋ ብቻ ነው። ምልክት ቋንቋ ብቻ ነው አይደል? መስማት የተሳነው ከሆነ በቃ አንተ ምልክት ቋንቋ አትችልም፣ ስለዚህ አማርኛ ተማር አትለው ወይም እንግሊዝኛ ተማር አትለው፣ አይሰማም። ማድረግ የሚችለው መጻፍና ማንበብ ብቻ ነው መማር የሚችለው።
ፌዴራል ፍርድ ቤት የመጀመሪያው ትልቁ የሚባለው አስተርጓሚ የላቸውም። እኔ በሆነ አጋጣሚ አንድ ጉዳይ ነበረኝ፣ ሄጄ ያየሁት በጣም ያስደነገጠኝ ነገር ነበር። አልመሰለኝም። በፌዴራል ደረጃ የተዋቀረ ፍርድ ቤት አንድ አስተርጓሚ የለውም፣ እንዴት ይሆናል? ይህ ስታይ እንደ ቋንቋው እውቅና ተሰጠው ወይስ አልተሰጠው የሚለው ነገር ትንሽ ግር ይላል። ሁሉም እያንዳንዱ ተቋም ምልክት ቋንቋ አስተርጓሚ ሊኖረው ይገባል። ዜጋ ነን እኛ፣ እንደ ማንኛውም ሰው አገልግሎት ለማግኘት ስንሄድ የምንግባባው በምልክት ቋንቋ ነው። እኔ አልሰማም። ስለዚህ ግዴታ ከአንተ ጋር ለመግባባት አስተርጓሚ ሊኖረኝ ይገባል። ብዙዎቹ የሚያስቡት ምንድን ነው? በከንፈር ንባብ ወይም በመጻጻፍ መግባባት ይቻላል ብለው ያስባሉ። ግን ሁሉም መስማት የተሳነው በከንፈር ንባብ አይና እኛ መስማት የተሳነኝ ነኝ እኔ ግን ከጊዜ በኋላ ነው ጉዳቱ የደረሰብኝ። በዚህ ምክንያት ነው ማወራው። ሌሎች ደግሞ ከልደት ጀምሮ ጉዳቱ ያለባቸው አሉ። እነዚህ ልጆች አያወሩም ምናምናት መጻፍም አማራጭ አይደለም። ይሄ ስታይ ክፍተት አለ። ስለዚህ አስተርጓሚ ሊኖር ይገባል። ግን ማን የትኛው ተቋም ነው አስተርጓሚ ያለው? ይሄ ከባድ ነው።
አማራጭ ባለበት ቋንቋ ላይ አማራጭ የሌለውን ቋንቋ ማወዳደር ራሱ ከባድ ነው። እዚህ ምልክት ቋንቋ ቅድሚያ እውቅና ሊሰጠው ይገባል። ምክንያቱም ሌላ ተጨማሪ አማራጭ ቋንቋ ስለሌለው። ሌሎች የድምጽ ቋንቋዎች ግን አማራጮች አሏቸው። ሰው መጀመሪያ ቋንቋው ራሱ እውቅና ማግኘት አለበት ብዬ ነው ማምነው።
ህገ መንግስቱ ያስቀመጠው ነገር አለ። ሁሉም ቋንቋዎች እኩል ናቸው ብሏል። ይህ ሲባል የኢትዮጵያ ቋንቋንም ያካትታል ብለን እንደዚሁ በላይ በዳሰሳ ስናየው ሊያስኬደን ይችላል። ግን በግልጽ በፖሊሲ ደረጃ አልተቀመጠም።
ግልጽ ሰነዳዊ ምልክት ቋንቋ ሲካተት በቅንፍ ይቀመጣል። ለምሳሌ ደቡብ አፍሪካ ሁሉም ቋንቋ በሕግ ፊት እኩል መሆኑን ከጻፈችው በኋላ በቅንፍ ምልክት ቋንቋ ጨምሮ ተብሎ ይጻፋል። ግልጽ ሰነዳዊ ባል ይሄ ነው።
ይህ ስታይ ሀብታም ስለሆኑ አይደለም። አሁን ኡጋንዳን ማየት ትችላለህ። ኡጋንዳ ከኛ በኢኮኖሚ በጣም ትሻላለች ምንላት ሀገር አይደለችም።
ከኢትዮጵያ ጋር ስታነጻጽራት።
አዎ፣ ግን መስማት የተሳናቸው መብት ስታይ በጣም ትልቅ ስራ ሰርተዋል። ፓርላማቸው ውስጥ መስማት የተሳነው አለ፣ ተወካይ ያላቸው።
በቋንቋ እውቅና ሂደት ውስጥ ሁለት አይነት እውቅናዎች አሉ። ግልጽ ሰነዳዊ እና ግልጽ ያልሆነ ሰነድ አልባ። ግልጽ ሰነዳዊ በመመሪያዎች፣ ሕጎች፣ ደንቦች፣ አዋጆች የተደገፈ ሲሆን በዋናነት በአንድ ሀገር ሕገ መንግስት ውስጥ በግልጽ ተጽፎ እናገኘዋለን። ይህ ማለት በሀገሪቱ ሕገ መንግስት አንቀጽ 5 ሁሉም ቋንቋ በሕግ ፊት እኩል መሆኑን ያበስራል። ምልክት ቋንቋ ትምህርት ላይ ይውላል። ነገር ግን ሙሉ በሙሉ ተካቶ ሳይሆን መስማት መማር አለባቸው ስለሚባል ከምልክት ቋንቋ አስተርጓሚ ጋር ትምህርቱ ይሰጣል። ነገር ግን በግልጽ ሰነድ ውስጥ ቢቀመጥ ስርዓተ ትምህርት ይዘጋጅለታል። በአፍሪካ አራት ሀገራት ለምልክት ቋንቋ ሕጋዊ እውቅና ሰጥተዋል። መጀመሪያው ኡጋንዳ፣ ደቡብ አፍሪካ፣ ኬንያ፣ ታንዛኒያ ለምልክት ቋንቋ ሕጋዊ እውቅና ሰጥተዋል። አራት ሀገራት። ኢትዮጵያ እነሱ ልምድ ልትወስድ ይገባል። ሀገራችን ኢትዮጵያ አፍሪካ መዲና፣ በቅኝ ያልተገዛች የነጻነት ተምሳሌት ሀገር፣ በርካታ ቅርሶች አሏት። ምልክት ቋንቋ ለማልሰጠቷ ትዝብት ውስጥ ያስገባል። ማህበረሰቡን ኋላ ቀር ማህበረሰብ ያደርጋቸዋል። ስለዚህ መስማት የተሳናቸው የህብረተሰብ ክፍሎች መብቶቻቸው እንዲከበሩ፣ ሀገሪቱ ውስጥ ባሉ ፕሮግራሞች እንዲካተቱ ቁልፍ ጥያቄ 5 ሚሊዮን ጥያቄ ምልክት ቋንቋ ይሰጥ የሚል ነው። ነገር ግን እስካሁን ድረስ በግንዛቤ እጥረት ምክንያት የመስማት የተሳናቸው ቁልፍ ጥያቄ ሳይመለስ ቀርቷል። 2012 ዓ.ም የወጣው ቋንቋ ፖሊሲ ላይ መስማት የተሳናቸው በቋንቋቸው መማር እንዳለባቸው ፖሊሲው ያዛል። ነገር ግን አፈጻጸም መመሪያ የለውም። ክትትል የሚደረግበት መመሪያ የለውም። ፖሊሲው ብቻ ነው። አፈጻጸም ለመከተል የግድ መመሪያ ያስፈልገዋል። በሰማያዊ ቀለም የተቀቡት ለምልክት ቋንቋ ሕጋዊ እውቅና የሰጡ ሀገራት ናቸው። አሁን እዚህ በግራጫ ቀለም ደግሞ ምልክት ቋንቋ እውቅና ያልሰጡ ሀገራት ናቸው። በአጠቃላይ ተደራሽነትን በማስፈን፣ እኩልነትን በማረጋገጥ፣ ሰብአዊ መብትን በማስከበር ምልክት ቋንቋ እውቅና የሰጡ ሀገራት ተጠቃሽ ናቸው።
ኬንያ መስማት የተሳናቸው ስፖርት አላቸው። ብራዚል የሚደረግ እዛ ፕሬዚዳንቱ ነው ሽኝት ያደረገላቸው፣ ማበረታቻ ሰጥቶ በአካል አግኝቶ ባንዲራ አስረክቦ መስማት የተሳናቸው ሄደው ጥሩ ድል ተመኝቶ። ይሄ ምንድን ነው? ትኩረት መስጠት ነው። ቋንቋ ነው። Communication ትልቁ gap ምልክት ቋንቋ ነው።
ለምልክት ቋንቋ ሕጋዊ እውቅና የሰጡ ሀገራት ተጠቀሙት ነገር ቢኖር ተደራሽነት ሰፍኗል። መስማት የተሳናቸው በቋንቋ ተደራሽነት ያለው መረጃ ያገኛሉ። ማንኛውም ሀገር ውስጥ ባሉ ፕሮግራሞች ተጠቃሚ ይሆናሉ። እንደ ሌሎቹ ህብረተሰብ ክፍሎች ሬዲዮ የሚተላለፉ መልእክቶችን በቲቪ ምልክት ቋንቋ ያያሉ። በአካባቢያቸው የሚገኝ ቤት ገብተው ይማራሉ። ወቅታዊ ጉዳይ ምልክት ቋንቋ ይቀርብላቸዋል። ማናቸውም ጉዳዮች ላይ በቋንቋ ተደራሽ ሆኖ ቁጭ ብሎ ይከታተላሉ። መስማት የተሳናቸው በስፖርት፣ በትምህርት፣ በጤና ሲካተቱ እዛ ውስጥ ጥሩ ተሳትፎ ያደርጋሉ። አሁን ለምሳሌ በትምህርት ብናይ መስማት የተሳነው ተቀጥሮ ሲያስተምር የስራ እድል ያገኛል። ልማት ነው። በስፖርቱም ቢሆን አገሩን ወክሎ ይወዳደራል። አገሩን ስም ያስጠራል። እዛ የሚከፈለው ገንዘብ ተቀብሎ ለሀገሪቱ ግብር ይቆርጣል። ይህ ልማት ነው። በዚህ ሰፊ ማብራራት ይቻላል። አንድ በኩል ሀገሪቱ ልማት የሚፋጠን መስማት የተሳናቸው ማንኛውም ነገር መስራት ይችላሉ ብሎ መንግስት አምኖ ሲያካትታቸው ነው። በዓለም አቀፍ መድረክ በየትኛውም እንቅስቃሴ ተሳታፊ ይሆናሉ። ለምሳሌ ሌሎቹ አፍሪካ ሀገራትን ብናይ መስማት የተሳናቸው በዓለም እግር ኳስ፣ በአትሌቲክስ፣ በተለያዩ ስፖርት አይነቶች ተካተው የተወዳደሩ ሀገራቸውን ስም ያስጠራሉ። ያ እንዴት ነው? ምልክት ቋንቋ ሕጋዊ እውቅና ሲሰጠው በስፖርቱ ዘርፍ ይካተታል።
እዛ ማብራሪያ ይቀመጥላታል። አፈጻጸሙ የሚያስከትል ምች ደንብ ይወጣል። መስማት የተሳናቸው ማንኛውም ስፖርት አይነት መሳተፍ አለባቸው፣ ሀገራቸውን ወክለው መውደድ አለባቸው የሚል ዝርዝር ስለሚቀመጥ በዛ አማካኝነት ሀገራቸውን ወክለው ይወዳደራሉ። አሁን ኢትዮጵያ በሩጫው ዘርፍ አንበሳ ናት። እስካሁን ድረስ ልትወዳደር ያልቻለች ሀገር ናት። በርካታ ወርቅ ነሐስ ታመጣለች። ከድሮ ጀምሮ መስማት የተሳናቸው እድል ቢሰጣቸው ማሸነፍ ዕድላቸው ሰፊ ነው። ነገር ግን ባለመካተታቸው ምክንያት በስፖርቱ እንዳይሳተፉ ሆነዋል። በፖለቲካው መስማት የተሳናቸው ንቁ ተሳትፎ ያደርጋሉ። በፓርላማ ውክልና አላቸው። ራሳቸው መቀመጫ አላቸው። አሁን ኬንያ፣ ዩጋንዳ የምልክት ቋንቋ የሰጡ ሀገራት ናቸው። በፓርላማ ራሱን የቻለ መቀመጫ አላቸው። እኛ ሀገር ግን አካል ጉዳተኛ ተብሎ ያልተቀመጠ ነገር ነው። አካል ጉዳተኛ ውስጥ መስማት የተሳናቸው፣ የማይሰማቸው፣ አካል ጉዳተኛ ስገድብ በርካታ የሚዘረዘሩ የህብረተሰብ ክፍሎች አሉ። ጉዳታቸውና ጥያቄያቸው ይለያያል። እኛ ምልክት ቋንቋ ይስፋፋ የሚል ነው። አካል ጉዳተኛ አመቺ ሁኔታ ይፈጠር የሚል ነው። ይለያያል ጥያቄው። ያንን አንድ ሰው ወክሎ ማስፈጸም አቅሙ ከባድ ነው። ማይሳነው ብናስቀምጥ ለማይሳነው ወገኑ ያዳላል። አካል ጉዳተኛ ቢቀመጥ እንደዚሁ፣ መስማት የተሳነው ቢቀመጥ እንደዚሁ። ነገር ግን መሆን ያለበት ለየብቻው ወንበር ቢሰጥ ችግሩ በቀላሉ ይቀረፋል። እና ደግሞ እኩልነታቸው ያረጋግጣል። የትምህርት እድል በቀላሉ ያገኛሉ። ማንኛውም አይነት መረጃ በቋንቋቸው ይደርሳቸዋል። ፖሊስ ሆነው ሀገራቸውን ያገለግላሉ። በከፍተኛ ሚኒስቴር መስሪያ ቤት ተቀጥረው ይሰራሉ። አይገፉም። መስማት የተሳናቸው ስለሆናችሁ መስራት አትችሉም ተብሎ አይከለከሉም። እኩልነታቸው ይረጋገጣል። እኩልነታቸው ሊያረጋግጥ የሚችል ልዩ መመሪያ አላቸው። አሁን መስማት የተሳናቸው ህብረተሰብ ክፍል ከሌላው ህብረተሰብ ክፍል ለየት የሚያደርጋቸው ልዩ መብት ያላቸው መሆናቸው ነው። አንድ መስማት የተሳነው ታሞ ሆስፒታል ቢሄድ